ኢየሱስ በውስጣችን አለ፣ በእኛ ውስጥ አለ። እኛ እናንተ የእግዚአብሔር ቤተ መቅደሶች ናችሁ ይላል እግዚአብሔር ቃል ሲናገርና እግዚአብሔር የሚያክል አባታችን ሆኖ፣ ንጉስ የሚያክል አባታችን ሆኖ እኛ አንችልም ማለት የለብንም። ይህኛው ሆነብኝ እኮ በቃ ልቀር ነው፣ ማንን ልጥራ፣ ማጋ ልደውል፣ ምን ይሻለኛል፣ እኔ እኮ ብቻዬን ነኝ ምናምን ማለት አስፈላጊ አይደለም። እኔ ለምሳሌ single mom ነኝ እና በልጅነት የወለድኳት ልጅ አለችኝ። ጌታን ከማግኘቴ በፊት እንደዛ ዘፋኝ እያለሁኝ የሆነዬ የወለድኳት ልጅ አለች እና she's 14 አሁን እና ሴት ልጅ ነች ያለችኝ፣ እኔም ሴት ነኝ።
አዎ ትባረክልሽ።
Yeah, I am blessed በሷ እና ምንም ነገር እግዚአብሔር በውስጤ ስላለ ይህን ነገር ማድረግ አልችልም ብዬ አላምንም። እኔ ለምን እግዚአብሔር እሱ ሁሉን የሚችል አምላክ በእኔ ውስጥ አለ።
እንደ ዘኬዎስ ማለት ነው። ዘኬዎስ አጭር ነበረ። ክርስቶስን ባይፈልግ ኖሮ ማየት አጭር ነው፣ ማየት አይችልም፣ መቆም ይችል ነበር። ግን ምንድን ነው ያደረገው? ዛፍ ላይ ወጥቶ ነው ክርስቶስን አይቶ ክርስቶስ ዛሬ በአንተ ቤት በረከት ይገባል ብሎ ዘኬዎስ ቤት የገባው። ስለዚህ አንቺ የሚያደርግሽው ምንድን ነው? በአሁን ሰዓት መኪና ሰው ጋር ሄደሽ የታመመ ሰው ልትጠይቂ፣ ጸሎት እያደረጋችሁ አብራችሁ ልታጫውቱ፣ ልታጽኑ፣ ልታጽናኝ ነው የምትሄጂው። እና ያንን ነገር አንዳንዴ ምን ያደርጋል? እንከኖች ሲመጡ የምትፈተኝበት ሰዓት ነው። ይህን ነገር አድርገሽው ትሄጃለሽ ወይስ ዝም ብለሽ ትቀሪያለሽ የሚለው ነው። አንቺ ያደረግሽው ደግሞ ምንድን ነው? ትክክለኛውን እንደ ዘኬዎስ አይነት ስራ ነው የሰራሽው። መኪናሽን ራስሽ ሰውን ባይኖር ራስሽ አስተካክለሽ ምን ብለሽ ሄደሽ ይህ ነው ከበረከቱ ልትካፈይ ነው ያደረግሽው። እና ይሄ በእውነት በእውነት appreciate የሚደረግ።
2 ዓመት አካባቢ ዱባይ፣ አቡዳቢ፣ የተለያየ ሀገር ነኝ ኤሚሬቶች። እንደውም የመጨረሻ ጉዞዬ ከመጨረሻው በፊት የነበረው እንደውም ከነ ሄለን በርሄ ጋር ከነ ኃይሉ እንትን ጃኖ ባንድ ኃይልሻ ከነሱ ጋር ከነ ጃኒ ራስታው ጋር ከነሱ ጋር ዱባይ ፓልም ነበርኩኝ።
Okay.
ከዛ ደግሞ እንደዚህ እንደዚህ እያልኩ ኤሚሬትሶች ውስጥ ነበር የምንዘፍነው እና የዛሬ 11 ዓመት አካባቢ አልበሜን ጨረስኩኝ ከነ ኤልያስ መልካ ጋር፣ ከነ ዳግማዊ አሊ ጋር፣ ከነ አማኑኤል ይልማ ጋር የሰራሁት ዝማሬ ነበረ። ማነው ዘፈን ነበረ። So ያው እንግዲህ ቋንቋችን ተቀይሯል።
I know, I know.
So ያንን ዘፈን አልበሙን ጨርሼ almost promotion time ላይ በጣም ነበር ዘፈን የምወደው፣ በጣም ነበር ዘፈን የምወደው እስከ ሌሊቱ 11 ሰዓት ድረስ ስቱዲዮ እየገባሁ
Of course እምልሽ በሙዚቃ ስራ ላይ አብረሽ tour ካረግሽ ያው የሙዚቃ ውስጥ የነበርሽ ሰው ነሽ ማለት ነው። Of course.
በጣም እወድ ነበር እና finally የሆንዬ በቃ የእግዚአብሔር ሀሳብ ወደ እኔ መጣ እና
ለምሳሌ ይሄ እምነትሽ በፊት የነበረው ሆኖ አሁን ወደ ጫቱ ወደ ምኑ ወደ ምኑ የምትሄጂ ቢሆን ምስቅልቅሉ ወጥቶ ነበር። አንቺ ግን ከዛ ወደዚህ ስለመጣሽ ብዙ ነገርሽ እየተደሰተ ሰላማዊ እንቅልፍ እየተኛሽ ነው የምትሄጂው። Competition ከማንም ጋር competition የለሽም። አሁን በፊት ነበረብሽ፣ ሙዚቃን ስትሰሪ ምን ስትሰሪ competition ነበረብሽ። እንዴት ከዚህ ሰው አንሳለሁ፣ እንዴት ከዚህ የሚባለው አለ።
ኮርስ
አሁን competition የለም። የምታመልኪው አምላክ ጋ ነው ግንኙነት። ስለዚህ ከማንም ጋር ራስሽን አታወዳደር። ውድድር የሚኖረው ዓለማዊ ነገሮች ላይ ብቻ ነው።
እውነት
መቼም ቢሆን ዓለማዊ ነገር ያወዳድርሻል ከሁሉም ጋር።
እውነት
ዘላለማዊ ነገር ስትፈልጊ የዚህ ምድር ነገር ምንም አይገርምሽም እና ከላዩ ጋር ነው ውድድር ስለማይኖር ራስሽን ማዳመጥ ትጀምሪያለሽ። ያ ደግሞ ብዙ ብዙ አድርጎ ይቀይርሻል እና
እውነት። Yeah, ጎማ እየቀየርኩ ነበረ፣ ወደ አገልግሎት እየሄድኩኝ ነውና yeah, ጎማ ቀይሬ ጨረስኩኝ።
እንዴት ነሽልኝ? ሁሉ ሰላም? በጣም በጣም ደስ ብሎኛል። አ፣
ወደ አገልግሎት እየሄድኩኝ ልወጣ ስል ጎማ ተንፍሷልና፣
ከመጀመሪያ እስካሁን እኮ ነበርኩኝ።
አዎ።
ይገርማል።
ስለዚህ በህይወታችን ውስጥ ምን እያልኩኝ ነበረ? ሰምታችሁኛል። እዚህ ውስጥ ያላችሁ ዘጠኝ ሰዎች፣ ዘጠኝ ሰው ከሰማኝ እኔ አንድ ሰው ከሰማኝ ይበቃኛል። እና ተግባር ላይ ከዋለ ልንወጣ ስንል በህይወታችን ውስጥ ልንወጣ ስንል ልንሄድ ስንል የሚያዳግተን ዮንዬ እኔ ወድ እንዴት አለህልኝ ወንድሜ የምወድህ ወደ አገልግሎት ልወጣ ስል ጎማ ተንፍሷል።
አ፣ አ፣
ስለዚህ ጎማዬን ቀይሬ ወደ አገልግሎት እሮጣለሁ ማለት ነው። እና ምንድን ነው ልል የፈለኩት ዮንዬ በእናትህ ግባ፣ ዮንዬ እባክህ ግባ፣ እምወድህ በጣም የማከብረው ወንድሜ በጣም ቅን ልብ ያለው ዮንዬ ከቻልክ ግባ።
እንደውም ጥሩ ሰዓት ላይ መታ። በጣም ነው የምወድህ፣ በጣም ነው የማከብርህ። ቅን ልብ አለው። እወድሃለሁ ይሁንዬ። ቪዲዮ ከቻልክ ክፈትልኝ።
ኮኪሻ ሰላም ነው?
እግዚአብሔር ይባረክ። ደህና ነህ ይሁንዬ? እንዴት ነው? ሁሉ ሰላም?
አለ ይስፋ ክብሩ ይስፋ ሁሉ አማን።
አሜን። ሁሉ ሰላም ነው ይሁንዬ።
ምን ላይ ናችሁ?
በጣም ደስ ብሎኛል ስላየሁ፣ በተለይ እዚህ ሰዓት ላይ እ?
አይ ምን ላይ ናችሁ? አይ አልነበርኩኝም። ግባ ስላልሽኝ ነው ብቅ ያልኩት።
አዎ ይኸውልህ ምን ሆነ መሰለህ ይሁንዬ፣ ቲክቶክ ልገባ አላሰብኩም ነበረ፣ ግን አገልግሎት ነበረኝ።
Okay
አንድ ወንድማችንን ለመጎብኘት ተሰብስበን ለሱ ለመጸለይ፣ አብረን ማዕድ ለመቋደስ፣ አብረን ከቤተሰብ ጋር አብሮ ለመሆን እንዲህ አይነት ነገር ያስደስተኛል እና አገልግሎት ነውና ተዘጋጅቼ ሌሎችም ልጆች ወንድሞቼ አሉ።
okay
አብረን ሄደን እዛ አብረነው መጸለይ ያለብን ጉዳይ አለን። አብረን ልንጸልይ፣ አብረን ማዕድ ልንቆርስ፣ አብረን ቡና ልንጠጣ፣ አብረን ልንጫወት፣ አብረን የእግዚአብሔር ቃል ልንካፈል ለመሄድ ሩጫ ላይ ነበርኩና ስወጣ ጎማ ተንፍሷል። ልወጣ ስል ማለት ነው።
okay። የመኪናሽ እሺ።
ከዛ አየውኝና በቃ ያው usually እንደዚህ አይነት ነገር ሲገጥመኝ ራሴ መወጣት ደስ ይለኛል፣ ከእግዚአብሔር ከኔ ጋር ስላለ ማለት ነው። እና በእውቀትም ስለማምን፣ በማንኛውም እውቀት ስለማምን፣ ራሴ በመስራት ስለማምን እና እየወጣ ጎማ ሲተነፍስ ብዙ ጊዜ እንደዚህ አሁን ለምትሮጥበት ለምትቸኩልበት ነገር ብዙ የሚያዳግተን ወደኋላ የሚጎትተን እንዳንሮጥ የሚይዘን ነገሮች አሉ። በተለይ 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 ሴቶች፣ በሴቶች ዙሪያ ትዳር አለ፣ ልጆች መውለድ አለ። ከዛ ደግሞ ትዳር ወደኋላ ይጎትታል ማለት አይደለም። ትዳርን በአግባቡ ማስኬድ ምሳሌ 31 በቂያችን ነው። ትዳር በረከት ነው። እና ግን በሁሉም አለመያዝ ትዳራችንንም ልጆቻችንንም ስራችንንም አገልግሎታችንንም በሁሉ አለመያዝ በሚለው አምናለሁኝና በተለይ women empowerment ላይ ስለምሰራ ሴቶች ወደኋላ የሚይዘን ነገር ምንድን ነው? ቆይ እስኪ ይሄን ነገር ላድርገው፣ ቆይ እስኪ ጓዳዬን፣ ቆይ እስኪ ልጆቼን፣ ቆይ እስኪ እንትኔን፣ ቆይ እስኪ በዚህ በኩል ስራዬን፣ በዚህ በኩል አገልግሎቴን በምናምን የምንለው እግዚአብሔር ይረዳናል። ሁሉን ነገር ማድረግ በክርስቶስ ኢየሱስ ይላል የእግዚአብሔር ቃል ሲናገር፣ ኃይልን በሚሰጠኝ በክርስቶስ ሁሉን ማድረግ እችላለሁ ይላል። እና ይሄ ክርስቶስ ኢየሱስ ከድንግል ማርያም የተወለደው፣ ከሰማይ ሰማያት የወረደው፣ በመስቀል ላይ ስለኛ የተዋረደው፣ ስለዚህ ሁሉም ማድረግ የሚችል አምላክ እኔ ውስጥ ካለ እሱ በእኔ ውስጥ ያደርጋል ማለት ነው። ሴትነቴ አይዘኝም። ግን እንደዛም ሆኖ ግን ሴቶች ስነግራችሁ ምን ለማለት ፈልጌ ነው፣ ሴት ስትሆኑ ሚስት ስትሆኑ ግን ባል ደግሞ ራስ ነው። ሴት ደግሞ ለባሏ መገዛት አለባት፣ በትክክል መኖር አለባት። እችላለሁ ብላ እሷ የቤት ራስ መሆን አትችልም። ባል ነው የቤት ራስ፣ የባል ራስ ደግሞ ክርስቶስ ነው ይላል መጽሐፍ ሲናገር። ባሎቻችንን እናከብራለን፣ እንወዳለን፣ ግን እንተጋገዛለን። ይሄን አልችለውም፣ ምንም ዋጋ የለኝም፣ አቅም የለኝም ማለት አንችልም። ስለዚህ ዮኒዬ ምን እያልኩ ነው? ተነሳውና ሳየው በቃ ተንፍሷል። ስለዚህ ቀየርኩ ማለት ነው። ይችኛዋን ስኮርቷን ቀይሬያት ይሄኛውን ይዤ ሄዳለሁ ማለት ነው።
Wow
ይዤ ሄዳለሁ። እሱን አስቀይርና ከዛ ወደ
ምንድን ነው እቺ? Smart car ናት።
እቺ የኛ ሀገር በጣም ብዙ
Smart car ናት እቺ።
የበዛችው እንደ ቆሎ የበዛችው እኛ ሀገር ቪሷ ናት። ቪሷ ናት።
የት ሀገር ቤት ሄደሻል እንዴ?
ሀገር ቤት ነኝ እኮ ይሁን የምኖረው።
Oh, I thought you live in Dallas, to be honest. Honest to God.
No, no፣ አዲስ አበባ ነው የምኖረው።
የሚመስለኝ እዚህ የምትኖሪ ዳላስ የነ ዲጂ ወንድም ወዳጅ ስለሆንሽ ጓደኛም ስለሆንሽ
አዎ፣ የወንድዬ አይደለም፣ የወንድዬ ጋር።
የወንድዬ ጋር
አዎ፣ በልጅነት አብረን የተማርነው መካነ
እና እዚህ እነሱ ጋር ያለሽ ነበር የመሰለኝ።
አይደለም ይሁንዬ፣ አዲስ አበባ ሀገራችን ነው የምኖረው።
Okay። ኧረ ኢትዮጵያማ ነዳጁንም ትራፊኩንም አትችይውም።
አዎ፣
ጎበዝ ነሽ፣ በእውነት በእውነት ጎበዝ ነሽ።
እግዚአብሔር የተባረከ ይሁንዬ፣ ይሁንዬ እንደዛ።
በጣም በጣም ጎበዝ። አይ ምንድን ነው ይሄ አሁን ደስ ያለኝ እንትኑ ምንድን ነው፣ ለምሳሌ ምክንያት ብትፈልጊ አንቺ አሁን ውይ የመኪና የጎማ ተበላሽቷል ብለሽ ደውለሽ መቅረት ትችያለሽ። ገብቶሻል? ምክንያት ብትፈልጊ ልክ እንኳን ሴት ወንዶች በብዛት excuse የሚያደርጉት እውነት ለመናገር excuse አድርገው ይቀራሉ ወንዶቹ። ስለዚህ ያደረግሽው ነገር ለሌሎቹም ለሴቶቹ ብቻ ሳይሆን ለወንዶቹም ጭምር ትልቅ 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 ነገር ነው ይሄ።
ሰላም ሰላም ብያለሁ። ይቅርታ ኢዚ ነው የሚለው ከላይ ኢዚ አርሰናል።
ኢዙዬ። ኢዚ ኢዚን አወቅህ ይሁንዬ? ኢዚን አወቅህ?
ፊቱ familiar ነው። ፊቱ አዲስ አልሆነብኝም።
አዎ። ኢዚ እስቲ ትንሽ አስተዋውቅ ራስህን፣ ያውቅሃል።
Mute ነው፣ mute ነው፣ mute ነው።
Mute ስለሆነ ትንሽ ንገረው እስኪ።
ምን በመስኮት የማያቀኝ አለ ብለሽ ነው? እና
አዎ።
Mute ነው።
አይ አንተ ታውቀዋለህ፣ አንተ ታውቀዋለህ። ኢዙ ቢነግርህ ታውቀዋለህ የት እንደምታውቀው።
አዲስ አይደል፣ mute ነው። እንትን
Okay፣ ሰላም ነው። አዎ፣ ሰላም ነው።
አለን አለን፣ አማን
እንዴት ነህ ዮኒ?
አለን። ክብሩ ይስፋ። አማን ነው።
አለሁልህ አለሁልህ
አለን።
አለሁልህ።
Peace። አይ አላ በማቅ መሰለኝ ነው ያልኩት።
እዚህ አንድ ቀን ተገናኝተን እንደዚህ እንትን ልኬልህ ነበርና አ- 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 ሰዎች በዳዳ በሚለው ዘፈን ነው የሚያውቁኝ። አሁን ወደ እግዚአብሔር መንግስት ወደ ክርስቶስ መንግስት ተቀላቅያለሁ።
Oh, there you go። በዳዳ ነበር። Okay፣ በሱ ዘፈን አገ ልብ okay፣ አሁን አስታወስኩ።
ከ አ አ እና አሁን ወደ እግዚአብሔር መንግስት ተቀላቅያለሁ።
ታውቀው ወይስ የሚቀጥል ነገር ነው?
ከዘፈኑ ዓለም completely ወጥቻለሁ።
አይ ጥሩ ነው። ይሄ እኔ appreciate የማደርገው በምንም ላይ ይሁን አንተ
እ እ
Wow።
የበለጠውን ከያዝክ መልካም ነው ብዬ አስባለሁ።
አ
የበለጠውን ለአንተ የሚበልጠው ከሁላችንም ደግሞ ፈጣሪ ነው።
ያ
ማንም ሊበልጥ አይችልም እና እሱን መያዝ በጣም አሪፍ ነው። አይ ጥሩ ነው። እኔ አሁን አንቺ እንደምትዘፍኝ አላውቅም ነበር እውነት ለመናገር አረን ነው
አ ድምፅ አዎ፣ እሺ እሺ bro፣ እሺ bro።
ዮኒዬ፣
የኮኪንም ጭምር ነው የማወራው።
አዎ የዛሬ አንቺ የኔ አገልጋይ ነሽ የሚለውን መልእክት እግዚአብሔር ሲነግረኝ ሰዎች መሰከሩልኝና ቤተክርስቲያን ሲሄድ በአጭሩ ወንጌልን ዓለምን እየዞርሽ ወንጌልን ትሰብኪያለሽ የሚል መልእክት ተነገረኝ።
ምን አልከኝ?
ከዛ ቀን ጀምሮ የእውነት ለመናገር መዝፈን አቃተኝ። Almost ወደ 300 ምናምን ሺህ ብር በላይ አውጥቼ ነበር። የዛሬ እንግዲህ 12 ዓመት 5 ዓመት ፈጅቷል። ምክንያቱም አንዳንድ ወር ለረመዳን እየመጣን ነበር ሲዲውን የምሰራው። አንድ ወር ብቻ ነበረን ያለው እረፍት። ከዛ ተመልሰን እንሄዳለን፣ ተመልሰን እንሄዳለን በ group። እና የዛን ጊዜ ምንም ብዙ እንትን ስላልነበረኝ፣ ጊዜ ስላልነበረኝ 5 ዓመት ፈጅቷል። እና በአንድ micro second ውስጥ ቀን እግዚአብሔር በቃ አትዘፍኝም። ምክንያቱም የእግዚአብሔር ቃል ሲናገር ገላትያ 2፣ ገላትያ 5:22 ላይ 20 እስከ 2 አካባቢ ዘፋኝነት መንግስተ ሰማያትን አያወርስም ይላል። ምንም ብዙ መራቀቅ አያስፈልገንም። በቃ ዘፋኝነት ማንም በማንም ሃይማኖት የሚፈቀድ አይደለም፣ በማንም እምነት የሚፈቀድ አይደለም።
አይ በማንኛውም thank you እሱን ልልሽ ነበረ። የትኛውም እምነት ጋር ብትሄጂ
ስለዚህ እምነት ስለተቀየረ እንደዛ እንደዛ አይደለም።
ያ
ኢየሱስ ክርስቶስም ደግሞ የአንድ ድርጅት መሪ አይደለም። እኔ ማምነው እንደዛ ነው። የአንድ ድርጅት መሪ አይደለም። የኛ የኛ የምንለውም አይደለም። በቃ ኢየሱስ ክርስቶስ ህይወት ነው። የዘላለም ህይወት ነው። በቃ በመስቀል ላይ ዋጋ ከፍሎልናል። ደሙን አፍስሶልናል። ተሰቃየ፣ ተጨነቀ። እንወደው ዘንድ ደምግባት አልነበረውም። የህማም ሰው መሰለ። በዛ በጅራፍ ለእኛ ሲል ስጋው ተቦጫጨቀ፣ ደሙ ፈሰሰልን፣ ተፉበት። Theologians ሲናገሩ፣ ቴዎሎጂ ትምህርት ቤት እንግዲህ የተወሰነ ዓመታት አሳልፌያለሁ። Theologians ሲናገሩ ወደ 15 ምናምን የሆነ ትናንሽ የሆነ እንትን ያለው ባለ ያለ ያንን የሚያክል ትፋት ተፍተውበታል ይላሉ። ተፍቶበታል። ጺሙን ተነጭቷል። ጺም መነጨት ማለት በእነሱ ባህል መናቅ ማለት ነው። እኛ እንዳንናቅ እሱ ጺሙን ተነጭቶልናል። እኛ እንዳንታመም እሱ ስጋውን ተቦጭቆልናል። በመገረፉ ቁስል ተፈውሰናል። የሾክ አክሊል ደፍቶልናል። ደሙን አፍስሶልናል። አዳፍተውታል። መስቀል ይሄ ፊልም አይደለም፣ የእውነት የሆነልን ነው። የእውነት ጌታ ኢየሱስ ክርስቶስ በቃ እኛ በበደላችን ሙታን ሆነን ሳለን ለእኛ ዋጋን የከፈለልን። አሁን እኔ ሰፈር ይመጣል ዮንዬ፣ እኔ ሰፈር ይመጣል። እኔ ማለት እኮ ዘፈን ስፈን ብቻ አይደለም። በመጨረሻ እግዚአብሔር የጌታን ቃል መቼ እንደሰማው ታውቃለህ ዮንዬ? ቁጭ ብዬ እንደዚህ keyboard እዚህ ጋር አለ፣ ጫት እዚህ ጋር አለ፣ እዚህ ጋር keyboard አለ፣ እዚህ ጋር ምናምን ሆነን ቁጭ ብለን እየቃምን አንድ ቃል ነገረኝ ማለት ነው። ከሌሊቱ 10 ሰዓት ሆነ፣ 3 ሰዓት የጀመረ። ከዛ በኋላ መጽሐፍ ቅዱስ አነበብኩኝ።
ሴቶቹም ነው የምትቅሙት?
እውነት መንገድ ህይወት ክርስቶስ ነው የሚለውን ነገር ብቻ አንብቤ እውነት መንገድ ህይወትን ብቻ ያዝኩኝ እንጂ ኢየሱስ የአንድ ድርጅት መሪ አይደለም።
ከይቅርታ ጋር።
እውነትም መንገድም ህይወትም እኔ ነኝ፣ ከእኔ በቀር ወደ አብ የሚመጣ የለም ስላለ ብቻ እሱን ይዤ መኖር ጀመርኩኝ። ዘፈን አቆምኩኝ። ትምህርት ቤት ገባሁ። ማይሆን ሃይማኖተኛ እንዳልሆን ማለት ነው። የማይሆኑ ነገሮችን ጭንቅላቴ ውስጥ እንዳላስገባ ትምህርት ቤት መገባት አለበት። ወንጌልን ዓለምን እየዞርሽ ትሰብኪያለሽ ሲል እኔ ዛሬ ስሰብክ ስተነብይ misinterpret እንዳላደርገው grace ኡን፣ ስዘምር misinterpret እንዳላደርገው ትምህርት እጄን እያወጣው የምማርበት ትምህርት ቤት መግባት ነበረብኝ። ይሄ ማለት ምን ማለት ነው? አስረዱኝ። እንዴት ነው? በሁለተኛው ዓመት መመረቅ ሲገባኝ አልመረቅም ብዬ ሶስተኛ ዓመት ደገምኩኝ። በሶስተኛው ዓመት ተመርቄ ወጣሁ። ግን የእግዚአብሔር ቃል የሚመረቁት አይደለም፣ እንደገና ገብቼ እማራለሁ። እና ለሁላችሁም ልነገር የምፈልገው ኢየሱስ ክርስቶስ የዘላለም ሕይወት እንጂ የአንድ ድርጅት መሪ አይደለም። ሁላችንን ይወደናል። ለሁላችን ደሙን አፍስሷል። ብንጠይቀው አሁን እኔ የእንትን ሃይማኖት እንትን ነበርኩ፣ እኔ እኮ የእንትን church ፓስተር ነበርኩ፣ የእንትን church ነብይ ነበርኩ፣ የእንትን church ዘማሪ ነበርኩ ብለው ሰማይ ይቅርታ ይቅርታ አላቆም ነው የሚለኝ። እሱ የሚያውቀን በክርስቶስ ነው፣ በክርስቶስ ነው። እመኑኝ፣ በሆነ በሆነ ነገር አያውቀንም። በሆነ ጉድ ጉድ ባልነውም ነገር አያውቀንም። ስለዚህ ኢየሱስ ክርስቶስ ጌታ ነው፣ ህይወት ነው፣ መንገድ ነው፣ እውነት ነው። እዚህ ላላችሁ ሰዎች እና ይሁንዬ ለምን እወድሃለሁ? ልብህ ንጹህ ነው። በቃ እውነትን ትወዳለህ፣ ደስ ይልሃል። በዚህ ጋር ሲመጡብህ፣ በዚህ ጋር ሲመጡብህ፣ በዚህ ጋር ሲመጡብህ ይሄኛው ነገር ትክክል ነው፣ እዚህ ጋር ስታችኋል፣ እከሌ ወገኔ ነው፣ እከሌ ወገኔ አይደለም አትልም። እንደዚህ ቢሆን እንደዚህ ነው ትላለህ። ግን ደግሞ ትክክለኛውን እውነት ደግሞ ለማወቅ ትምህርት መማር ፈለክ። ይሄን ነገር አውቃለሁ፣ ለካ አላውቅም ነበረ። እንዲህ አይነት ነገር discuss ሲያደርጉ ሲጠያየቁ አላውቅም ነበር፣ ስለዚህ መማር አለብኝ ብለህ በምታውቀው ነገር ቁጭ ብለህ ትናገራለህ። አንዳንዴ ደግሞ የኢትዮጵያ ጉዳይ የምድራችን ጉዳይ emotional ያደርጋል። ሳታውቀው emotional ትሆናለህ።
Oh yeah.
እንደዛ ይሆናል። ማንኛውም ሰው ሊሆን የሚችለውን ነገር አንተ መስኮት ስለከፈትክ ሁሉ ነገር ይታያል እንጂ ሁሉም ሰው በየቤቱ የሚሆነውን ነው እየሆንክ ያለው። ስለ ክርስቶስ ኢየሱስም ደግሞ ኢየሱስ ክርስቶስ እኮ ሌላ አይደለም እንዴ? ይሄ እኮ እየተሰቀለልን እኮ ነው፣ ከድንግል ማርያም የተወለደው እኮ ነው። በቃ ይህንን ነገር እወቁ እያልክ ስትናገር አውቃለሁ። አሁን ደግሞ በተከሰተው በምድራችን ላይ ደግሞ አንዳንድ ነገርም ደግሞ no ይሄ ነገር መሆን የለበትም እንዲህ ነው እንዲያ ነው እያልክ ትምህርት ጀምራል። ኢየሱስ ክርስቶስ ለሚፈልጉት የሚገኝ አምላክ ነው። ፈልጉኝ ታገኙኛላችሁ ነው ያለው። በዚህኛውም ተማርክ በዚህኛውም ተማርክ፣ እውነት ኢየሱስ ነው፣ መንገድ ኢየሱስ ነው፣ ህይወት ኢየሱስ ነው። ስለዚህ ወደዛ እውቀት ስለምታድግ ደስ ይለኛል። ስለዚህ እወድሃለሁ። አሁንም እዚህ ጋር በእርግጠኝነት አንተን ተከትሎ የመጣ ሰው ነው። Almost ወደ 237 ሰው እኔ ብዙ
Yeah, ይመጣሉ። የኔዎቹ yeah ሁሉም ቦታ ላይ አይጠፉም። ሁሉንም የኔ ነው ማለት ባልችልም አንዳንዱ መልካም ነገር ይላል።
አንተን ተከትሎ የመጣ አይ የተወሰነ ሰው እኔ ጋር ሊኖር ይችላል።
የኔ ሆናችሁ ግን
የተወሰነ ሰው እኔ ጋር ሊኖር ይችላል፣ ግን view ያንተ ነው ብዙ።
የሆነ ነገር ልንገራችሁ የኔ አዎ yeah
ስለዚህ ዮኒዬን follower ገናናነትን የሚሰጥ by the way እግዚአብሔር ነው። እኛ በፈለግነው መንገዱ ልንጠቀምበት እንችላለን እንጂ ገናናነትን የሚሰጥ እግዚአብሔር ነው። እኛ ስለተሟሟትን ገናናነትን ልናገኝ በፍጹም አንችልም ወገኖች።
ትክክል።
የፈለገ ነገር ቢሆን ስምህን ገናና አደርገዋለሁ ያለው አብርሃምን በቃ ስምህን ገናና አደርገዋለሁ ካለ አለ ነው።
Yeah.
ስለዚህ ስማችን ገናና በሆነበት ሰዓት በዛ ሰዓት የምናደርገውን ብቻ የምንጠቀምበትን ነገር ማወቅ ነው እንጂ እኔ አሁን ዮኒዬ በጣም ብዙ ተከታይ አለ፣ በጣም ብዙ ተከታይ አለ። እነኚህ ሁሉ ተከታዮች ነገ የእውነቱን ስታውቅ ምን እንደምታስተምራቸውና ምን እንደምትላቸው አንድ ነገር ይታየኛል። It's not about religion። ስለ እኔ እውነቱን የምነግራችሁ ነገር የሆነ ስለ ሃይማኖት ነገር አይደለም እያወራን ያለነው። የሆነ የእግዚአብሔርን ቃል መማር ፈልጎ ይወዳል፣ እየተማረ ነው። እውነቱን በደንብ ጠንቅቆ አራት ነጥብ ብሎ የገባው ዕለት ማንም እንደማይዘው እርግጠኛ፣ ማንም እንደማይዘው፣ ለማንም ብሎ እንደማይሸቃቀጥ፣ ለማንም ብሎ ምንምን ነገር እንደማያጣምም እርግጠኛ ነኝ። ዮኒዬ በጣም ነው የሚገርመው። ስለ አንተ እንደዚህ እርግጠኛ ሆኜ የምናገረው አምላኬን ስለማምነው ነው። ምክንያቱም ልክ እንዳንተ ነበርኩኝ እኔ ለማምንበት ነገር ማለት ልክ እንዳንተ ለማምንበት ነገር እንዳንተ ነበርኩ። በቃ ማንም ሰው አይመለከተውም ስለ እኔ ጉዳይ ማለት ነው። ልክ የሆነ ነገር ሲገባኝ ግን በቃ አለቀ፣ ጨረስኩ። ህይወቴን ሁሉ እግዚአብሔር ረድቶኝ ሰጥቼ እየኖርኩኝ ነው። እሰራለሁ፣ አገለግላለሁ፣ የቤተሰብ ኃላፊ ነኝ፣ ቤተሰቤን እመራለሁ። በስሬ የተወሰኑ ሰራተኞች አሉ። እግዚአብሔር የተመሰገነ ይሁን። ለሁላችንም ትምህርት ከኔ በላይ ደግሞ ብዙ የሚሰሩ ሰዎች አሉ።
አይ ደስ ይላል። ይህ ለውጥ ይሄ ነው።
ከዚህ በላይ ይሰራለሁ ብዬ ደግሞ አስባለሁ።
እኔ
የሆንዬ ቀጥል።
አይ መልካም ነው።
የእግዚአብሔር ሰው።
ብዙ ሰዎች በምንድን ማየው ነኝ በህይወታቸው ምንም ችግር የለም። በህይወታቸው አይተውት ሁሉን ነገር አይተው ያስደሰታቸውንና ህይወቴን በዚህ በኩል እመራለሁ ብለው የሚሄዱበት መንገድ ብዙ ጊዜ እኔ support አደርጋለሁ። አሁን ለምሳሌ አንቺ በዓለም ህይወት ላይ በደንብ ነበርሽበት፣ ሁሉን ነገር አይተሸዋል። ይሄ ጫቱንም ምኑንም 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 የሚባለውን ነገር በሙሉ አይተሽው አልፈሸዋል። እና የሚያስጨንቅሽ ውስጥሽ የሚፈልገው ነገር ነበረ። በሱ ላይ እንግዲህ እግዚአብሔር ሰርቶበት አንቺ አሁን የሚያስደስትሽን ህይወት እየኖርሽ ነው። እና ብዙዎቹም ሲገባቸው ወደሚያስደስታቸው ነገር የሚሄዱ ይመስለኛል። ወደሚያስደስታቸው ግን የእሱ ጥሪ ይሆናል ሁልጊዜ። አንቺ አስበሽው አይደለም። አንቺማ በሙዚቃው famous ሆነሽ ቴዲ አፍሮን በልጠሽ ምናምን ነው የአንቺ ህልም የነበረው። የአንቺ ህልም ነው እሱ። እሱ ደግሞ ራሱ የሚመርጣቸው፣ ራሱ የሚወዳቸው፣ ራሱ የሚያስተካክላቸው ሰዎች አሉ።
እውነት።
እና በዛ መንገድ አድርጎ አሁን ዛሬ በደስታ የምትኖሪበት በ passion የምትናገሪበትን ነገር ራሱ ሰጥቶሻል። እና ያ ነገር ጥሩ ነው ብዬ ነው የማስበው። እኔ በማንም እምነት ላይ እየበሰልኩ በሄድኩበት ጊዜ respect አለኝ እምነቱ ላይ እምነቱን ሳይሆን ሰዎቹ የሚያደርጉት አንዳንዴ ሰው ሰውን ያሰናክላል፣ ሰው ሰውን ያቀናል። እንደዛ ነው እኔ የማየው። ለአንድ እምነት መከበርም ወይም ደግሞ ዝቅ ማለትም ሰው ይወስናል። ምንድነው አንዳንዶቹ የራሳቸው ነገር ላይ ነው focus የሚያደርጉት፣ ስሙን እንጂ የሚፈልጉት የክርስቶስን የራሳቸውን ሀብት ማካበቻ የሚያደርጉ ሰዎች ብዙ እናያለን። የእሱን ከፍታ ሳይሆን የእነሱን ከፍታ የሚፈልጉ፣ የእነሱ ወንበር high እንዴት እነዛ ሰዎች ይነኩብናል የሚሉ ሰዎች የሚያስነሱበት ይሆናል። የማን ስም ነው የተነሳው? የማን ስም ነው መከበር ያለበት? የማን ስም ነው ከፍ ማለት ያለበትን አያስተውሉትም። ለምን? በትዕቢት የተሞሉ ሰዎች ሲመጡ መሬት የነቡ ከፍ ሲሉ ግን ሰውን የሚረሱ ብዙ ሰዎች አሉ። ሌላው judgment is very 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 dangerous። አብዛኛዎቹ ምን ይሆናል? አሁን ለምሳሌ ወንድማችን የሆነ ዘፈን ነበረው አስታውሳለሁ። የሆነ ጊዜ ላይ life ይፈትንሻል፣ የሆነ መንገድ ትፈልጊያለሽ። ከዛ በኋላ ደግሞ ታዩና መልሰሽ ደግሞ አይ ይሄ መንገድ እንኳን ላይሆን ይችላል፣ ይሄ መንገድ እንኳን ምን ሆኜ ነው ወይም ደግሞ በምን ገብቼ ነው። እንደ ወዳጅም መስለው የሚያበረታቱም አሉ። በነገራችን ላይ አንተ እኮ እንደዚህ ብትሆን ወይ በዚህ በኩል ብትሄድ እኮ እንትን ትላለህ ተብሎ ይሰማል። እኔ ብዙ ጊዜ የማስበው የምናገራቸው ነገሮች ላይ ሁሉም ሳይሆኑ አብዛኛውን እግዚአብሔር ሆይ ሀቁን አናግረኝ ብዬ ነው የምጀምረው።
አሜን።
ሀቁን ፈልገዋለሁ። ላጠፋ ይችላል። የሰው ልጅ ፍጹምነትን እከተላለሁ የምትሉ ከሆነ እንደ ሰው ክርስቶስ አያስፈልገንም ነበር። There is nobody perfect። አያስፈልገንም። ክርስቶስ መውረዱ መጥቶ ለኛ መዋረዱ መሰቀሉ አያስፈልገንም። ፍጹምነት የለንም እኛ ብንጥርም አናመጣው። ማድረግ ያለብን በየቀኑ ማደግ ነው ያለብን። በእምነትም ሊሆን ይችላል። በሁሉ ነገር እያደግን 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 የምንሄድበት መንገድ ካለ ብዙ ብዙ መቀየር ይመጣል። ደስታ በውስጥ የማግኘት ነገር ይኖራል። አንቺ አሁን የሚያስደስተሽን አግኝተሻል። በዚሁ እግዚአብሔር ያሰብሽውን ይሙላልሽ ነው የምለው። ወደፊትም ይሄ ነገርሽ እንዲጠነክር ነው የማስበው። መጠንከር፣ መበርታት፣ ሌሎችንም በደንብ ያለፍሽውን ህይወት በደንብ አድርገሽ በተለይ እነዛ ህይወትሽን መኖርሽን እና ዛሬ እንደዚህ መሆንሽ ነው ጥሩ reverse ከሚሆን።
አሜን።
አይ አሁን ያየሁት በጣም ደስ የሚሉ ነገሮች ናቸው። ማና ሰዎች ይቀየራሉ አይምሰልሽ። ብዙ ሰው እኔ አሁን በፊት የነበረኝ aggressive ነት በፊት የነበረው እንትን ቀስ እያልኩ ማዳመጥ ስጀምር ይሄ በተለይ social media ው vibe ኡ ለሶስት ለአራት ለአምስት ለስድስት መነጋገር ሲጀመር ነገሮች ይቀየራሉ። አንዱ ጥሩ idea ይዞ ይመጣል፣ አንዱ የሚያስተውል ነገር ይዞ ይመጣል፣ አንዱ ደግሞ follower ሲበዛ ደግሞ ያስደነግጣል። ኃላፊነት መሰማት ይጀምራል። አሁን በጣም ኃላፊነት አለብኝ። በጣም ኃላፊነት ስላለብኝ በቻልኩት መጠን ነው የሚያስተባብር አንድ የሚያደርገንን ነገር ለመስራት ነው ብዙ ጊዜ እያቀድኩበት ያለው ከእግዚአብሔር ጋር።
ወደፊት የወደፊቱን አምላክ ነው የሚያውቀው።
አሜን።
የኔ ግን በቻልኩት አቅም የሚያስማማ ነገር ላይ በጣም ለመስራት፣ ድምፅ ለመሆን፣ በተለይ ማንም ቤት ማንም እንዳልኩሽ ነው።
እውነት
እኔ የጴንጤ ጓደኞች አላችሁኝ፣ የኦርቶዶክስ አሉ፣ የሙስሊም አለ፣ እምነት የሌለውም አለ፣ አንክቴውም ዱርዬውም ብትዩ ማኛው ሲል ትሰሚዋለሽ። እና የሆነች የሚያግባባኝ ነገር እግዚአብሔር የሰጠኝ አለ።
እውነት
I don't know what it is, but እግዚአብሔር ከሁሉም ጋር የምግባባበት የተወሰነች ነገር አበርክቶልኛል። እሱን እንግዲህ እንዳይወስድብኝ እየተጠነቀቅኩ እንዲጨምርልኝ የምሰራት ነገር ይኖራል ብዬ አስባለሁ።
አሜን።
ሌላው ምነግራችሁ እዚህ ውስጥ ያላችሁ የእኔ ወዳጅ ከሆናችሁ፣ እኔም follow አድርጋችሁ ከመጣችሁ እኔ የገባው ቤትን ማክበር አለባችሁ። አደራ በሰማይ አደራ በምድር። እኔን አክብራ እስካስገባችኝ ድረስ፣ እኔን ጠርታ ዮኒ ብላ እስካለች ድረስ እኔን የምትወዱኝ የምታከብሩኝ ከሆነ እህቴንም ወንድሜንም ማክበር አለባችሁ። አለበለዚያ የእኔ follower አይደላችሁ። እኔ አንድም ቤት ገብቼ በ comment መጥፎ comment የሚዘገንን ሰውን ዝቅ የሚያደርግ comment ኦች አታገኙብኝም። አላደርገውም። Comment ላይ ብዙ ጊዜ የምጽፋቸው ነገሮች የሚያስተምሩ ወይ የሚያስቁ አድርጌ እወጣለሁ እንጂ በፍጹም በፍጹም disrespect የሚያደርግ comment አላደርግም። I will never do that። ምናልባት ልናገረው እችላለሁ፣ ግን ሰው page ላይ ገብቼ I don't waste my time። ይቅርታ አንተ አላወራህንም በተወሰነ መልኩና ከአንተም የሆነ ሀሳብ ብንሰማ ደስ ይለኛል፣ ብንወያይ። ኢዚ ነው ስምህ፣ በደንብ ንገረኝና በደንብ እንትን ልበልህ። Follow ነን አይደለ? Mute ነህ፣ mute ነህ። Follow አይደለንም። አሁን ሆነናል።
እዚህ እስራኤል ነው ስሜ።
እስራኤል ነው። Okay, now እስራኤል ዳንሳ አይደለም?
Follow አድርጌሃለሁ። ምንድን እኔ አድርጌሃለሁ።
Okay, I just gave you back።
እግዚአብሔር ያው እንግዲህ እግዚአብሔር በክርስቶስ ሁሉንም ወዷል
ትክክል።
እና እግዚአብሔር በክርስቶስ ሁሉንም ወዷል። ፍቅር የጀመረው ከራሱ ከእግዚአብሔር ነው፣ ከሰው አይደለም። ፍቅር የጀመረው ከእግዚአብሔር ከራሱ ነው እና ሰውም የሚባለው ዓለም የጠፋው ከእግዚአብሔር ነው። ከእግዚአብሔር ፍቅር ነው፣ ከእግዚአብሔር ሐሳብ ነው፣ ከእግዚአብሔር ፍቃድ ነው። እና መመለስ ያለበት ሰው ወደ እግዚአብሔር ሐሳብ፣ ወደ እግዚአብሔር ፍቃድ፣ ወደ እግዚአብሔር ፍቅር ነው። እና አንድ ሰው አንድ ልጅ ደወለችልኝና ባለፈው ሳምንት ምን አለችኝ መሰለህ? እኔ አሁን ህይወት መሮኛል አለች እና ገመድ ገዝቼ መታነቄ ነው አለች። እና ምን አልኳት መሰለህ? ገመዱን ገዝተሽ እንጨት ላይ ሊሆን ይችላል የምትሰቀይበት ቦታ ላይ እስከምትሄጂ ድረስ እኔ አለሁ አልኩ። እና እኔ የምነግርሽ ነገር አለ። ይሄ የምነግርሽ ነገር ህይወትሽን ሊያስተካክለው ይችላል፣ ከምትሄጂበት መንገድ ሊመልስሽ ይችላል ብዬ ነገርኳት። ምን ልል ፈልጌ ነው፣ ሰው በቀረለት ዘመን ሰው ባገኛት ጥቂት time የማስተዋል ጊዜ አለው ለመመለስ ወደ ህይወት ወደ ትክክለኛው መንገድ ለመምጣት ማለት ነው። ብዙዎቻችን አናስተውለውም። ተስፋ በብዙ ነገር እንቆርጣለን፣ lag እናረጋለን። ከዚህ በኋላ የኔ ነገር ይሄ ይሆን ብለን እናስባለን፣ እንጨነቃለን። ግን አሁን በዚህ ላላችሁ comment ለምታደርጉም ለምታዩም በጠቅላላ ላላችሁ ከ225 ሰው በላይ ያላችሁ እግዚአብሔር የማስተዋልና እንድናስተውል ጊዜን ሰጥቶናል። ከየትኛውም ክፉ መንገድ ለመመለስ የእግዚአብሔርን ሐሳብ የእግዚአብሔርን ፍቃድ መልካም የሆነውን ነገር ለማድረግ እና የማስተዋል ጊዜ ሰጥቶናል። እና እግዚአብሔር የማስተዋል ጊዜ ሰጥቶኝ ነበር ከመንገዴ እንድመለስ ከጥፋት መንገድ እንድወጣ እና ወደዚህ ወደ ማስተዋል መንገድ መጥቻለሁ። ወደ ክርስቶስ ኢየሱስ መጥቻለሁ። By the way ክርስቶስ ኢየሱስ ማለት የእግዚአብሔር ሐሳብ የእግዚአብሔር ፍቃድ በክርስቶስ ኢየሱስ ምን መሰለ? በክርስቶስ ኢየሱስ ስትሆን የእግዚአብሔር ልጅ ነው የምትሆነው። ይሄ የእግዚአብሔር ልጅነት እረፍትን፣ ደስታን፣ ዘላለምን ለዘላለም ይሰጥሃል። እና ወደዚህ ፍቃድ ነው። በገንዘብ ሊሆን ይችላል፣ በስራ፣ በተለያየ በዝነኝነት ህይወት አለ ብላችሁ በምትገምቱት ነገር ውስጥ ከምትቅበዘበዙበት ነገር ወጥታችሁ ወደ እግዚአብሔር መንግስት፣ ወደ ልጅነት መንግስት ኑ።
ኑ ኑ ነው። ይሄ ነው የእግዚአብሔር ፍቃድ፣ ይሄ ነው የእግዚአብሔር ሐሳብ። የሰው ልጅ በተለያየ አይነት ነገር ይቅበዘበዛል። ይገርማችኋል። በስራ ይቅበዘበዛል። ህይወት አለ ብሎ በዛ ብቻ ይቅበዘበዛል። ብዙ አይነት የውሸት ከተማ መስርቶ ራሱን በራሱ ይቅበዘበዛል። ስለዚህ የእግዚአብሔር ሐሳብ የእግዚአብሔር ፍቃድ ደግሞ እሱ አይደለም። ስራ ልንሰራ እንችላለን፣ ግን የእግዚአብሔር ልጆች ሆነን ነው ስራ መስራት ያለብን። ገንዘብ make ልናደርግ እንችላለን፣ የእግዚአብሔር ልጆች ሆነን ነው ገንዘብ make ማድረግ ያለብን። የተለያየ ነገር ልናደርግ እንችላለን በእግዚአብሔር መንግስት ውስጥ፣ ከእግዚአብሔር መንግስት ውጪ። ግን እንደ እግዚአብሔር ፍቃድና እንደ እግዚአብሔር የሆነውን ሐሳብ እየሰራን፣ like አሁን ዮኒ ማኛ you are ዝነኛ ሰው ሆነ፣ ቲክቶክ ውስጥ ትልቅ involve አለ፣ የተለያዩ ስራዎች ትሰራለህ፣ የእርዳታ ስራዎችን በቅርብ እያየሁኝ ነው። ግን ይሄ የእግዚአብሔር ፍቃድ ነው። ገብቶሃል? ደግሞ ከእግዚአብሔር ፍቃድ ውጪ የሆነውን ነገር ባለማድረግ ባለመሳተፍ የእግዚአብሔር መንግስት ማስቀጠል አለብን ነው እያልኩኝ ያለሁት። እና ወደዚህ ወደ እግዚአብሔር መንግስት በመመለሴ በጣም ደስተኛ ነኝ። ደግሞ እግዚአብሔርን የምትፈራ ድንቅ ሴት አለች ኮክዬ፣ ከእሷ ጋር አብረን ነን ያለ ነው። እግዚአብሔር ስለሷ በጣም እጅጉን የተባረከ ይሁን።
አሜን
ዮኒ ማኛ ደግሞ እንዲህ አንተን ከማውራቴም በፊት በጣም እከታተልሃለሁ፣ እወድሃለሁ፣ follow አደርግሃለሁ።
አሜን።
ደስ የምትል ሰው ነህ። ከመጀመሪያው አንስቶ ስለአንተ ከሰማሁበት time አንስቶ ስከታተል ስከታተል አሁን እስካለበት time ድረስ ያለ እንትን በጣም ደስ ይላል። አይምሮህን ሰፋ በጣም አድርገሃል። በጣም ብዙ ለውጦችን አይቻለሁ። አሁን ቅድም ስለ እድገት እያወራህ ነበረ። በጣም ብዙ እድገቶችን በአንተ ላይ አይቻለሁ። እግዚአብሔር ስለ አንተም የተመሰገነ ይሁን። በቅርብ ደግሞ ጥሩ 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 ወደ እግዚአብሔር መንግስት ወደምንለው ፍቃድ ሙሉ በሙሉ ተጠቅልሎ manifest እንደምታደርግ ተስፋ አደርጋለሁ።
አዎ እየተማርኩ ነው፣ ትምህርት ላይ ነኝ፣ ትምህርት እየወሰድኩ ነው።
ደስ ይለኛል አባይ፣ ደስ ብሎኛል። Thank you።
እግዚአብሔር የተመሰገነ ይሁንና በጣም እያስተማሩኝ እየተማርኩም በጸሎትም እያገዙኝ ያሉ ወንድምና እህቶች ስላሉኝ እኔ በጣም ነው እግዚአብሔር የማመሰግነው። እና እንዳልኩ ነው፣ መልካም ነገር ሁልጊዜም ጥሩ ነገር ይዞ ይመጣል። ግን ችግሩ ምን መሰለህ፣ በጣም የማዝነው ብዙ ጊዜ ሰው መስማት የሚፈልገው ዜናዎች ሌላ ነው። ሰው የሚፈልገው ብዙ ጊዜ ሌላ ነገር ነው የሚፈልገው። እና ማናችንም ብንሆን እያዋዛን ስንናገረው ስንናገረው ነው ሰዎች more የምታገኘው። አሁን እኔ የማምነው በተለይ ቲክቶክ ላይ በእምነት ብዙ የጠነከረ ሰው አለ ብዬ አላስብም። ለህፃን ልጅ ክትፎ እንደማቅረብ ማለት ነው። ቀስ እያሉ እያዋዙ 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 ሲሆን ምን እየሆነ ይሄዳል? በእምነትም እያደጉ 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 ሄዱና እነዛ ሰዎች የማንፈልገው ቲክቶክ ላይ የምናየውን የማንፈልገው ነገር የሚያደርጉትን እያቆሙ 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 ይሄዱና ትልቅ ግን ከመጀመሪያ እንደዚህ አይደረግም እንደዚህ አይደረግም እንደዚህ አይደረግም ሲባሉ መሸሽ ነው የሚጀምሩት። ብዙዎቹ ካየ መሸሽ ይጀምራሉ። አሁን ለምሳሌ ምናልባት ኮኪ ቤት ላይ ላይገቡ የሚችሉት ለምን ይመስላል? አብዛኛው እሷ ያለፈችበትንና የደረሰችበት ስላስደሰታት በደረሰችበት ሚዛን ነው የምታወራው። ባለችበት ሚዛን ነው የምታወራው። አንተ አሁን ምናልባት በተደረገልህ ሚዛን ነው የምታወራው። ያንተን ሳይሆን አሁን ማየት ያለባችሁ social media ላይ ያላችሁ በጥሩ ነገር ያላችሁት እና ወንድሞቼ በምንድን ነው ማየት ያለባችሁ? እናንተ ከመጀመሪያ የነበራችሁት እንዴት ብላችሁ መቼም ወዲያው ሁሉን ነገር ትታ ወዲያው ወደ አምላክ መጣ ምናምን አይደለም። ትግል ነበር። እርግጠኛ ሆኜ እናገራለሁ። ከኮኪም ጋር አንተም ጋር ትግል ነበር። የመጣችሁበት ያቺን ነገር እያስተዋሳችሁ እዚህ social media ላይ ስትመጡ የምታስተምሩበት መልእክቶች በዛችኛዋ ቀስ እየተባለ መምጣት እንደሚቻል፣ ቀስ እየተባለ ሰው መቀየር እንደሚችል ያንን ነገር ይዛችሁ ከመጣችሁ absolutely ብዙ ሰዎች አዳማጭና ነው እንትን more ህይወታቸው ተቀይሮ ነገ testimony የሚመጡበት ጉዳዮች ሊሆን ይችላል። Wow ኮኪዬ፣ የሚገርምሽ እኮ እኔ ማቅሽ በመስበክ እንጂ እንደዛ አይነት ህይወት እንደነበረሽ አላቅም ይላል። መጥቶ አላቅም፣ እኔም እንደዛ አይነት ህይወት ውስጥ ነበርኩኝ። እንዴት ነው የተውሽው? እንዴት እሺ ያለሽ ብለውም ይጠይቀዋል። እንጀራዬ ነው ምን ላድርግ ይለዋል። አንዳንዶቹ መጥተው that's how I make money፣ ምን አድርጌ ነው እሱን ትቼ እንዲማረገው ብለው የሚጠይቁ ሊኖሩ ይችላሉ።
ለዛ ለዛ መልሶች ይኖራሉ። ገባ? ኦ እኔም እኮ እንደዛ ነበርኩ፣ ተቸግሬ ነበር፣ ግን በዚህ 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 እግዚአብሔር እየረዳኝ እግዚአብሔር እንዲያደርገኝ ይሄን ነገር አስተካክሎልኛል ብላችሁ ስታስተምሩ ምን ይሆናል? ሰው እየነቃ እያወቀ እያወቀ ሄድና ብዙ ለውጦች ይዞ ይመጣል። እና እኔ በማንም እምነት ሆኖ እምነት ጨዋነትን ስለሚያመጣ ነው ደስ የሚለኝ። በእስልምናውም ሂድ በኦርቶዶክስምና በፕሮቴስታንትም ወደ እምነቱ more እየጠለቅ ስትሄድ ጨዋነት አብሮ እየመጣ ይሄዳል። ጨዋ እየተሆነ መልካም እየተሆነ ጥሩ ነገር እየተሆነ ይሄዳል። እና እነዛ ነገሮችን በጣም respect አደርጋለሁ። በብዛት የበሰሉ ሰዎች አይመላለሱ። የበሰሉ ሰዎች፣ ያልበሰለ ከሆነ ግን ያው የምታውቀው ነው፣ social media ው ሊያስቀውጥ ይችላል። እና ለእናንተ የምምለው ምንድን ነው፣ የደረሳችሁበትን አሁን በገባችሁ መጠን ሳይሆን ያልገባቸው እንዳሉ ማወቅ አለባችሁ። ፕሮቴስታንት ሆኖ እኮ ያልጠነከረ ስንት አለ፣ ስንት ያልበረታ አለ። ስሙን ይዞ ብቻ ፉን ፉን የሚል በስሙ የሚኖር ብዙ አለ። ገባ? እነሱ እንዲበረቱ የማድረግ ስራዎቹን በደንብ ቀስ እያሉ ማስተማሩ እኔ ጥሩ ነው ብዬ ነው የማስበው። ይጠቅማል። ለምን generation ይቀይራል፣ በመልካም ይመጣል። ጴንጤም ሆነ ኦርቶዶክስም ሙስሊምም ሆነ በጥሩ በጥሩ ሲታነጽ ይመጣል ነው። More እኔ focus አድርጌ የማየው በክርስቶስ ስለሚያገናኘን፣ በፕሮቴስታንትና በእኛ ክርስቶስ ስለሚያገናኘን፣ የድንግል ልጅ ስለሚያገናኘን፣ ብዙዎቹን ለመነጋገር በመጽሐፍ ቅዱስም ስለምንገናኝ ብዙዎቹን በቅድስና መነጋገሩ ጥሩ ነው ብዬ አስባለሁ። ይጠቅመናል። ለምን እንዳልኩሽ የሚያግባባን ነገር አለ፣ በደንብ የሚያግባባን ነገር አለ። እና ለዛም ነው ብዙ ጊዜ ካያችሁኝ ገብቼ በፊት እንዲያውም ይሄ በግርግሩ ሳይጀመር በፊት ብዙ ጊዜ ገብቼ እንጫወታለን፣ እንነጋገራለን፣ ቃል እሰማለሁ፣ ምን እላለሁ፣ ያለ ችግር ሀሳቤን ገልጬ እወጣለሁ። እና እንደዛ አይነት ነገር ነው ማድረገው። አንዱ የጻፈልኝ ተመችቶኛል። የሃይማኖት ጉዳይ አይደለም የሆነ፣ አይ ሃይማኖትማ በመሀል አለው፣ doctrine ም አለው። ምንም ነገር ጋር ብትሄድ አለ አባቴ፣ አትሸወድ፣ የትም ጋር አለ። ለምን ይቀርጹሃል። ሃይማኖት ከሌለ የት ሄደህ ትማረዋለህ ክርስቶስን? አስተማሪ ከሌለ፣ እዚህ ለጠየቀኝ ነው ይቅርታ፣ የት ሄደህ ትማረዋለህ? መቼም መጽሐፍ ቅዱስ አንተ እንደፈለግከው አትተረጉመውም፣ አስተማሪ ያስፈልግሃል። ስለዚህ እዛ እምነት ተከታይ ነው የሚያስተምርህ። ስለዚህ የሃይማኖት ጉዳይ አይደለም ብለህ ለጻፍክልኝ አባቴ የት ትማረዋለህ ታዲያ? እንግዲህ የፕሮቴስታንት እምነት ተከታይ ከሆንክ የፕሮቴስታንት እምነት አባቶች አሉ ወይም እህቶች አሉ፣ በደንብ አድርገው ያስተምረዋል። ፈትፍተው ፈትፍተው ያስተምረዋል። ከሌለ ግን በምን ታገኘዋለህ አባቴ? በየት በኩል ማን ሊያስተምርህ ማን ሊያሳውቅህ ይችላል? ስለዚህ በተወሰነ መልኩ ያማ አስፈላጊ ነው ብዬ አስባለሁ። የሆነች ነገር መኖር አለ። የኔ እምነት የሌላው ሊለይ ይችላል፣ ግን ማን ያስተምርሃል ነው። እኔ አሁን ክርስቶስን ብቻ ነው የምከተለው። ማን ነው የሚያስከትለኝ? ማን ነው የሚያስተምረኝ? ማን ነው የሚያሳውቀኝ? ለዛ የሆነ እንትን የሚል ሰው አለ ብዬ አስባለሁ።
ዮንዬ የሚናገረው ነገር ዮንዬ ይቅርታ ላቋርጥህ የኔ አባት።
Go ahead.
ዮንዬ የሚናገረው ነገር ኤፌሶን ላይ ያለውን ቃል ነው። ኤፌሶን ላይ ሲናገር አምስቱን office ኦች ሰጠ ይላል። አስተማሪዎች፣ ሐዋርያት፣ በመደቡ ልጥራው ብዬ ነው። ሐዋርያት፣ ነቢያት፣ አስተማሪዎች፣ pastors፣ evangelist፣ sorry evangelist ወይም ወንጌላውያን፣ ፓስተሮች፣ አስተማሪዎችን ሰጠ፣ ስጦታ አድርጎ ለቤተ ክርስቲያን ሰጠ ይላል። ማንን? ወንጌላውያን፣ ነቢያትን፣ sorry ሐዋርያትን፣ ነቢያትን፣ ወንጌላውያንን፣ ፓስተሮችን፣ አስተማሪዎችን ለቤተ ክርስቲያን ስጦታ አድርጎ ሰጠ። ለምን ሲባል ክርስቶስን በማመንና በማወቅ ወደሚገኝ አንድነት በመምጣትና ሙሉ ሰው በመሆን ወደ ክርስቶስ ፍጹም ሙላት እንድንሰራ ነው ይላል። ስለዚህ አስተማሪዎችን ለቤተ ክርስቲያን ስጦታ አድርጎ ሰጥቷል። ስለዚህ ይሄ ሀሳብ ይደግፍሃል ዮንዬ።
Yeah.
ለማለት የፈለገው በእርግጠኝነት እንግዲህ ታች ያለው ልጅ አንድ ሰው ለማለት የፈለገው ብሎ አንድን ሰው define ማድረግ አይቻልም። ግን የሃይማኖት ጉዳይ አይደለም የሚለው ምናልባት ክርስቶስ ኢየሱስ ህይወት ነው፣ ሃይማኖት አይደለም። ምክንያቱም መጽሐፍ ሲናገር ህይወት ነው፣ እውነት ነው፣ መንገድ ነው ራሱን ያለው ኢየሱስ።
ያ የይሁዳ መልእክትን ብታነቡት ይናገራል።
By the way
ለሃይማኖት ተጋደል የሚል ጥቅስም አለ። የይሁዳ መልእክትን ካነበባችሁት በደንብ አድርጎ ይናገራል። ለሃይማኖት ተጋደል የሚል ጭምር አለ።
ለምታምንበት ነገር ይመስለኛል ልጁ ሊል የፈለገው ይመስለኛል ሊል የፈለገው I don't know ሊል የፈለገውን እኛ ማሰብ አንፈልግም።
ገብታችሁ
እኔ ግን አሁን ወደ ራሳችን ስንመጣ
አዎ ማሰቡ አንችልም። ገብቶሻል። ምን አለ መሰለሽ እምነቱ ያገናኝሻል። አሁን ለምሳሌ አሁን አንቺ የምትሄጂበት church አለ። ገብቶሻል። ሁሉም አይደለም የሚሄድበት። አንቺ የምትሄጂበት በዛ የተገለገልሽበት የተማርሽበት ያስተማሩሽ ፓስተሮች፣ ወንጌላውያን፣ bishop ምናምን አሉ። ያንን ብትጠይቂያቸው ምንድን ነው ብትያቸው ስም አላቸው። ይሄ ነው ስማችን ብለው ይነግሩሻል።
ኮርስ
አዎ። ስለዚህ አንዳንዱ ምንድን ነው ሳይገባቸው completely ምንም የሌለ አስመስለው የሚያደርጉ አሉ። I have a name, my name is ዮናስ ሙሉ ነው። ስም አለ። ስምማ ይኖራል ሁልጊዜ። መታወቂያችን ነው፣ መለያችን ነው፣ ማንነታችን ነው። ስለዚህ እኔ ስም ባይኖረኝ በምንም ልታገኛች፣ እኔ መታወቂያ ባይኖረኝ በምንም identity ማወቅ አትችይም። እና መታወቅ አለበት።
እውነት
አሁን ለምሳሌ መስቀል አድርገን ስንሄድ የክርስቶስ ተከታይ እንደሆንን ነው። የክርስቶስን መከራ ለገባው፣ ላልገባው ጌጥም ሊሆን ይችላል። ለገባው ግን ሌሎቹ ሳይሆን አሃ እነዚህ የክርስቶስ ተከታይ ናቸው ይላል ራሱ። ገባሽ? መለያ ሲኖርሽ በደንብ አድርገው ያውቃሉ። መጠየቅ ሲፈልጉ ኦ እናንተ ክርስቲያን ናችሁ ተብሎ ይባላል። ስለዚህ አንዳንዱ ዝም ብሎ አያስፈልግም አያስፈልግም የሚሉት ከማለት ይልቅ መሆንን ይቻላል። ለመከራከር ሳይሆን ማንም ሃይማኖት እኮ መልካም ነገር ነው የሚሰብከው። በተለይ በክርስትና ፕሮቴስታንትም ጋር ሂዱ፣ ኦርቶዶክስም ጋር እንዲሁም በስርዓት ከሄድን ሙስሊም ጋር መሄድ እንችላለን። በስርዓት ከሄድን አለ መልካም ነገር ነው ሃይማኖት የሚሰብከው እንጂ መጥፎ ነገር አይደለም። መጥፎ ማን ነው? እኛ
እኛ የተገኘነው እኮ ይሁን እኛ የተገኘነው እኮ
የምንፈልገውን pick እያደረግን ስንወጣ ነው። ገባሽ? ለእኛ የሚመቸንን ብቻ እያወጣን ካደረግነው ነገሮች ይበላሻል። ለእኛ የሚመቸንን ብቻ።
እኛም የተገኘነው ከኦርቶዶክስ እናት ቤተክርስቲያን
True.
እኔ የነበርኩት ኦርቶዶክስ እናት ቤተክርስቲያን የዛሬ 12 ዓመት የተገኘሁት እኮ ኦርቶዶክስ ቤተክርስቲያን በቤተሰቦቼ በነበረ እምነት እዛ ጥላ ስር እግዚአብሔርን አመልክ ነበር። እዛ ነው የተገኘሁት። ስለዚህ ክርስቶስ ኢየሱስ መንገድ ነው፣ እውነት ነው፣ ህይወት ነው ብሎ ነግሩኝ። Okay አሁን it's not about religion። ኢየሱስ ክርስቶስን መንገድ፣ እውነት፣ ህይወት እኔ ነኝ። ራሱ ኢየሱስ the most trusted person ever እሱ ራሱ መጽሐፉ ላይ የተናገረው ዮሐንስ 10 ላይ ራሱ ስለሆነ okay እውነት አንተ ነህ፣ መንገድ አንተ ነህ፣ ህይወት አንተ ነህ፣ ከእኔ በቀር ወደ አብ የሚመጣ የለም። Okay ስለዚህ ትምህርት ቤት መግባት አለ። ትምህርት ቤት ገብቼ እንዳልኩ ነው ቅድም እጄን እያወጣው እየጠየቁ ይህ እንዴት ሊሆን ይችላል አይደል ያለችው ማርያም። መልአክ እኮ ወደ እሷ ሲመጣ እኮ እንዴ ተደርጎ ማይታወቅ ነገር እኮ ነው። ተደርጎ ማይታወቅ ነገር መጣና ነገር እንደ ሰው ይህ እንዴት ሊሆን ይችላል አለችው። መንፈስ ቅዱስ ይመጣል፣ ይጸልልብሻል፣ ይሄ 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 ይሆናል። ሰማይ ነው ይሄን ያደረገው። Okay እንደ ቃልህ ይሁንልኝ። የመጀመሪያዋ ታዛዥ ማርያም እንደ ቃልህ ይሁንልኝ አለች። ከሷ በፊት ተደርጎ አያውቅማ። ከሷ በፊት ሰምታ አታውቅም እንደዚህ አይነት ነገር። ይህንን ነገር አምኖ መቀበል ራሱ እኮ በጣም ትልቅ እምነት ይፈልጋል። እግዚአብሔር አዎ ልቧን አዘጋጅቷታል ለዛ ነገር። አዎ ዮሴፍ እንኳን እጮኛዋ ስለነበረ ጻድቅ ስለነበረ በስውር ሊተዋት አሰበ ሲል እሷ ጋር የመጣ መልአክ ዮሴፍም ጋር መጣለት። ቆይ ገና ብዙ ስራ አለ አብረን የምትሰራው፣ በስውር መተው የለም እና ይህ እንዴት ይችላል ብሎ መጀመሪያ መጠየቅ በጣም መልካም።
Yeah.
ከዛ በኋላ እንድንረዳ አሁን ይኸው እያደረገ እንዳለ እንድንረዳ ትምህርት ቁጭ ብሎ መማር በቃ አስተማሪዎች ከሌለ ታዲያ እንዴት ይሰበካል ይላል እኮ መጽሐፍ ራሱ። እዚህ እነኛ አስተማሪዎች ናቸው የሚያስተምሩ፣ እነኛ አስተማሪዎች ናቸው የሚያስተምሩን።
አዎ።
ስለዚህ እኔ አሁን ለምሳሌ በኦርቶዶክስ ስር በነበርኩበት
ለዚህ እኮ ነው አሁን ችግሩ የፈጠረው ምንድን ነው?
ይቅርታ በማቋረጤ። ለዚህ እኮ ነው አንዳንዴ ከይቅርታ ጋር አንዳንድ ፕሮቴስታንቶች እንደ ሱቅ በደረቴ ዝም ብሎ የሆነ ቦታ ከፍቶ አስተምራለሁ ብሎ የሚሄደው የሚቆጣ የለም። ከዛ ያፈነግጡና ግን ተለጣፊ ሆነው በማስም በፕሮቴስታንት ስም የሚነግዱ ብዙ ናቸው። ለምን ጠያቂ የለም። አሁን ለምሳሌ እኛ ጋር ለሁለት ሊከፍሉ ሲሉ no way ተብሎ ተዋህዶ አንድ ናት ተብሎ የተደረገው ነገር ጠቀመ። የተዋህዶ ስልክ እየደወሉባት ነው መሰለኝ። አንዴ እስክትመለስ
ደወላት መሰለኝ። አዎ፣ ስልክ እየገባብሽ ነው።
አሁን መተቻል አለሽ አለሽ።
አለው አለው።
Okay፣ ወይ ቤተሰብ tap tap እያደረጋችሁ አንዴ ይቺን ሀሳቤን ልግለጽልሽ።
ቀጥል ዮኒዬ፣ Tap tap
ስሚ ይቅርታ ስልክ
ምንም ችግር የለም። ልነግርሽ የምፈልገው ምንድን ነው፣ አሁን ለምሳሌ በአንድነት ተዋህዶ እንድጸና የፈለግንበት ትልቁ ምክንያት ምንድን ነው? ሁሉም የፈለገውን ነገር ለማድረግ አይችልም አንድ ሲሆን። አንድ መሆን ሳይችል ግን ምን ተፈጠረ? አሁን ለምሳሌ እናንተ የማትቀበሏቸው ግን በስመ ክርስቶስ እናምናለን የሚሉ የራሳቸውን ከፍተው የራሳቸውን መንገድ የሚሄዱ ሰዎች አሉ። ያንን ነገር ማድረግ አልተቻለም። ምን የሚለውን ከቀረ፣ ሃይማኖት የሚለው ከቀረ ማለት ነው። Protect የሚያረጋት የእናንተን ፕሮቴስታንት እምነትን protect የሚያደርገውን ነገር እያፈነገጡ የወጡ ብዙ ሰዎች ተፈጠሩ። እያፈነገጡ በራሳቸው መንገድ ብር አመጣልሃለሁ፣ በዚያ ያደርግልሃለሁ፣ በዚያ የሚሉ የሆነ የሚቀልዱ በስሙ ሰዎች ተፈጠሩ። ያ የመጣበት ምክንያት ሃይማኖት ላይ በደንብ ስላልተሰራ ነው። ተግባብተናል። እንትን እያለ መሰለኝ ተግባብተናል።
ቀጥል። ይቅርታ
አዎ፣ ለምንድን ነው ያ ነገር ቢኖር ኖሮ፣ በአንድ ወጥ ቢሆን ኖሮ፣ ትምህርቱ ስለ ክርስቶስ እስከሆነ ድረስ፣ በክርስቶስ ማምለክ ብቻ እስከሆነ ድረስ፣ ወይም ደግሞ ክርስቶስን የመከተል ሁሉ ነገር እስከሆነ ድረስ ያንን ተከትለው ቢሄዱ ኖሮ እና በዚህ ነው ይሄ የማይታወቀው አይ እናንተ ሌላ እምነት ነው እያሉ ቢኬድ ኖሮ ዛሬ ፕሮቴስታንትንን የሚያሰድቡ ፓስተር ተብዬዎች አይፈጠሩም ነበር፣ አይፈጠሩም ነበር።
ዮኒዬ ቀጥል።
ሃይማኖት መኖሩ ጥቅሙ ለዛ ነው። እግዚአብሔር የሚሰራውን ያውቃል። ለዚህ ነው የይሁዳ መልእክት ላይ ለሃይማኖት ተጋደል ሲል ነው የራሱ የሆነ ትርጉምና የራሱ ያለበት ምክንያት ለዛ ነው። ማንም እንደፈለገ ሊያበላሸው እንዳይችል ያደርጋል። I think ስልኳ እንትን እያለ ነው።
ይሁንና ከአንተ ጋር በጣም አለሁ። ይሄ ነገር ከአንተ ጋር ላወራ አንፈልግም።
ቀጥል፣ እየሰማሁ ነው። ቀጥል።
ወንድ ይዙዬም ወንድም በደንብ በቀርዋስ ይለኝ መሰለ የሚደውልልኝ አሁን በት ተሰብስበን የምንሄደው ሰዎች ቅድም ነገር እነዛ ሰዎች ግን ካስነሳህ ግን ይሁንዬ ወንድማችን በጣም ፍቃድ ቢሆን እንደዛ በቀጠሮችን ነገር ቁጭ ብለን ብናወራበት በተለይ እኔ በጣም ፍቃድ ደስ ስለሚ ዮኒ ደግሞ ብዙ እውነቱ ይሄ ነው። እኔም ጋር ያሉ ሰዎች የያዘው መልካም ሀሳብ ስለሆነ ዮኒ የሚናገረውም ትክክል ሀሳብ ስለሆነ ስለዚህ ይሄ ነገር ዮኒ የኔ ወንድም ፍቃድ ቢሆን ገና ፕሮግራም አድርገን በደንብ ምን ይመስላል? ስለዚህ እንደገና እናወራለን።
አዎ፣ ቀጠሮ
ምክንያቱም እየደወሉብኝ ለእነሱም ቆይቼባቸዋለሁኝ። የያዝነው ርዕስ ጥሩ ርዕስ ስለሆነ
አዎ፣ በቃ
ስለተቆራረጠብን ነው። እንጽፍለታለሁኝ። ተቀጣጥረን በደንብ በቀጠሮ እናወራለን። ኢሱዬ እዚህ ውስጥ ያላችሁ ሰዎች ወዳችኋለሁ።
ማንኛውንም ሰው እናከብራለን፣ እንወዳለን። ለሁሉም ኢየሱስ ክርስቶስ ሞቷል። ለሁሉም ደሙን አፍስሷል። ለሁሉም መቃብር ፈንቅሎ ተነስቷል። በአብ ቀኝ ተቀምጧል። ለተቀበሉት በስሙ ለሚያምኑት ግን የእግዚአብሔር ልጆች እንዲሆኑ ስልጣንን ሰጥቷቸዋል። ስለዚህ አንደኛ ወንድሞቻችንን እንወዳለን፣ ኦርቶዶክስን እንወዳለን፣ ቤተሰቡን እንወዳለን። ዮንዬ በጣም እወደዋለሁ፣ አሁንም እወደዋለሁ። ቢኖርም ባይኖርም ማንኛውንም ሰው እወዳለሁ። ለምን? ክርስቶስ ሁሉንም ስለወደደ፣ እኔ ውስጥ ያለው ደግሞ መንፈስ ሁሉንም የሚወድ መንፈስ ሆነ። እሱ ኢየሱስ፣ እኔ ውስጥ ያለው ኢየሱስ ሁሉን ስለሚወድ ማለት ነው። ስለዚህ አሁን ወደ አገልግሎት ልወጣ ነው። በጣም ከትልቅ ይቅርታ ጋር ወዳችኋለሁ። 173 ሰዎች እዚህ ውስጥ አላችሁ። ከዮንዬ ከኢዙዬ ጋር ቀጠሮ አድርገን እናወራለን። በደንብ እንመካከራለን፣ እነጋገራለን። መንፈስ ቅዱስ ደግሞ እሱ መልካምን ያደርጋል። ስለዚህ በዚህ ውስጥ ያለ በቀጠሮ እንትን እናሳውቃችኋለን፣ እንመጣለን ማለት ነው። ወዳችሁ አገልግሎት ስለሆነ ነው። በጣም ዞሮ ዞሮ ይሄኛውም አገልግሎት ስለሆነ ነው የቆየሁትኝ። በጣም እየቀየርኩኝ ተገናኝተን ነው ኢዙና ከዮንዬ ጋር። ስለዚህ ወዳችኋለሁ። ኢዙዬ በጣም ወድሃለሁ፣ አከብረሃለሁ። እንደገና ተቀጣጥረን እናወራለን። ያ ወዳችኋለሁ። እዚህ ውስጥ የተሳደባችሁ፣ ጥሩ ነገርም የተናገራችሁ፣ የማትወዱኝ፣ የምትወዱኝ፣ የሰደባችሁኝ፣ ያንጓጠጣችሁን ሁላችሁንም ወዳችኋለሁ። ከምሬ ወዳችኋለሁ። ለምንድን ነው የምትወጅን ካላችሁ እኔ ውስጥ ያለው ኢየሱስ ወዳጅ ኢየሱስ ነው። ኢየሱስ የሞተለትን ሕዝብ አከብራለሁ። ኢየሱስ የሞተለትን ደም ያፈሰሰለትን ሕዝብ ወዳለሁ። ምክንያቱም ያስተማረኝ አባቴ ያስተማረኝ እሱ ነው። ስለዚህ እዚህ ውስጥ ያላችሁ ሁላችሁ እወዳችኋለሁ። ስለወደዳችሁኝ አይደለም የምወዳችሁ፣ ስለጠላችሁኝም አይደለም የምወዳችሁ፣ ዝም ብዬ ነው የምወዳችሁ። ለምን? እኔ ውስጥ ያለው ኢየሱስ ሲወድ ዝም ብሎ ነው የወደደው። ወዳችኋለሁ፣ አከብራችኋለሁ። ተባረኩልኝ። መልካም ቀን ይሁንላችሁ። ወደ አገልግሎት ልወጣ ስለሆነ ነው እንጂ 160 ሰው ጥሎ መውጣት ያው ነው።